ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ፕሮግራማችንን የዛሬውን ጀምረናል። ስሜ ነባይ ፈርስ ነኝ። እንደተለመደው አብራችሁን እንድትቆዩ በአክብሮት ጋብዛለሁ። የዛሬው እንግዳዬ የኢትዮጵያ የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቀበታ ናቸው። እንኳን ደህና መጡ።
አመሰግናለሁ በጣም።
ወደ ጉዳይ ከመግባቴ በፊት ግን ለተመልካቾችም ለመንግስት የስራ ኃላፊዎችም ለማስታወስ የምሻው አንድ ጉዳይ አለ። እንግዲህ ከዚህ ቀደም እንደምታስታውሱት በተለያየ መልኩ የመንግስት የስራ ኃላፊዎችና የፓርቲ የስራ ኃላፊዎች ለህብረተሰቡ መረጃ እንዲሰጡ በተደጋጋሚ በተለይ ከአሸናፊው ፓርቲ ከብልጽግና ፓርቲ ፕሬዝዳንት እንደዚሁም ከመንግስት ጠቅላይ ሚኒስትር በኩል በተለያየ መልኩ እንደዚሁ ውትወታ ሲደረግ የሰነበተ መሆኑ ቆይቷል። በተለይ በጉባኤው ማግስት የምርመራ ዘገባ ተጠናክሮ የሚቀጥልበት ሁኔታ የሚመቻች መሆኑን የተመለከተ መረጃ ክቡር ጠቅላይ ሚኒስትሩ ሰጥተው ነበረ። ነገር ግን አሁንም አንዳንድ የመንግስትም ሆነ የፓርቲ የስራ ኃላፊዎች እየሰሟቸው አይመስልም። ስለዚህም ነጻ ሀሳብ ለተለያዩ የመንግስትና የፓርቲ የስራ ኃላፊዎች እዚህ መድረክ ላይ ተገኝተው ህብረተሰቡ ከተሳሳተ መረጃ እና ካሉባልታ እንዲርቅ ትክክለኛውን መረጃ የሚሰጡበትን እድል እያመቻቸን እንገኛለን። ይህን እድል ደግሞ መጠቀም የስራ ኃላፊዎቹ ግዴታ ነው። ዜጎችም መረጃ የማግኘት መብታቸው ነው። ስለዚህም በደብዳቤ እየጠየቅን ነው። ስለዚህ ለጥያቄዎቻችን መልስ የማናገኝ ከሆነ ከሚቀጥለው ሳምንት ጀምሮ ለእያንዳንዱ የስራ ኃላፊ በግልባጭ ያሳወቅነውን ጭምር ለተመልካቾች ይፋ የምናደርግ መሆኑን በዚሁ አጋጣሚ ለማስታወስ ነው። አቶ ደበሌ ቀበታ ተመልካቾቻችንን አክብረው እዚህ ድረስ ስለተገኙ ከልብ አመሰግናለሁ። ወደ ጉዳያችን ስናመራ ሰሞኑን የ2014 በጀት ዓመት እቅድ አፈጻጸማችሁን በርከት ላሉ ቀናት ስትገመግሙ እንደነበር በተለያየ መልኩ መረጃዎች ወጥተዋል። እኔም ተመልክቻለሁና የ2015ም እቅዳችሁም ላይ እንደዚሁ ውይይት ተደርጓልና እንዴት ነበር አፈጻጸሙ? መድረኩ ምን ይመስላል? የጉምሩክ ኮሚሽን የ2014 ቆይታው ምን ነበር?
እሺ፣ በቅድሚያ ስለጋበዛችሁን በጣም ከልብ ማመስገን እፈልጋለሁ። የኢትዮጵያ ጉምሩክ ኮሚሽን እንግዲህ በተለየ መልክ ከ2011 ጀምሮ በከፍተኛ የሆነ የሪፎርም ምህዋር ውስጥ የሚገኝ ተቋም ነው። የ2014 ዓመተ ምህረት ክንውናችን በዚሁ አውድ ምንድነው ያቀድነው፣ ምንድነው የፈጸምነው የሚለውን በዝርዝር የገመገምንበት ሁኔታ ነው የነበረው። በሂደቱ የነበሩን ማለት በ2014 ዓመተ ምህረት የነበሩን ዋና ዋና ክንውኖች ከገቢ አሰባሰብ፣ የጉምሩክ ሕጋዊ አሰራሮችን ተግባራዊ ከማድረግ፣ ከቴክኖሎጂ ውጤታማነት፣ እንደዚሁም ደግሞ ከኤክስፖርት፣ ከኮንትሮባንድ መከላከልና የህገወጥ ንግድ ቁጥጥር አኳያ የነበሩን performance ምን አይነት performance ነበረን፣ በሂደቱ የነበሩን ጠንካራ ደካማ ጎኖች ምን ነበሩ፣ ለ2015 ደግሞ ምን ግብዓት ከዚህ መውሰድ እንችላለን የሚባሉ ጉዳዮች ላይ በማተኮር ዘርዘር ያለ ግምገማ ለ4-5 ቀናት ሰፋ ያለ ግምገማ
ምን ነበሩ? እስኪ አሁን እንትኖቹን ተገልጋዩ ማህበረሰብም ሁሉም ማወቅ ስላለባቸው በዚህ በ2014 ጎልተው የወጡት ጠንካራ ጎኖቻችሁ ምንድን ናቸው? በተመሳሳይ ደግሞ ፈተና ሆነው የመፍትሄ አቅጣጫ የተተለመላቸው ጉዳዮች ምንድን ናቸው?
እንግዲህ አንዱና ትልቁ ነገር የኮሚሽኑ በጣም በርካታ የሆነ አገልግሎት የሚሰጥ እንደመሆኑ ከፍተኛ የሆነ የሰው ኃይል ያሰማራል ለሁሉም ስራዎቹ ማለት ነው። ስለዚህ የሰው ኃይሎቻችንን ውጤታማነት ከማረጋገጥ አኳያ ምን ጠንካራ ጎኖች ነበሩን? ምክንያቱም 24 ሰዓት አገልግሎት የሚሰጠው አብዛኛው አካባቢዎቻችን ላይ ማለት ጉምሩክ መቆጣጠሪያ ጣቢያዎች፣ branch ኦች፣ የኢንዱስትሪ ፓርኮች የመሳሰሉት ላይ 24 ሰዓት አገልግሎት የሚሰጥ እንደመሆኑ በኤርፖርቶች አካባቢ እንደዚሁ ምንድን ነው ክንውናችን የሚል በተለይ የሰው ኃይሉ ውጤታማ ሆኖ የተሰጠውን ኃላፊነት በብቃት ሲወጣ ነበር አልነበረም የሚሉት ላይ በጣም አስተማሪ የሆኑ ግምገማዎች አካሂደናል። ሁለት ነገሮችን ከዚህ ውስጥ ለማውጣት ችለናል። አንደኛው ለ2014 ክንውኖቻችን ስኬት፣ በኋላ ስኬቱን አንድ በአንድ ለመግለጽ እሞክራለሁ።
የሰው ኃይሉ የተጫወተው ሚና ትልቅ እንደነበር አይተናል ማለት ነው። አመራሩም ፈጻሚውም ከፍተኛ የሆነ ውጤት ያስገኘ እንደሆነ በአንድ በኩል አይተናል። በሌላ በኩል ደግሞ ይሄው የሰው ኃይል ገና በብዙ መልክ መጠናከር ያለበት ጎንም እንዳለው ሁለቱንም simultaneously ያየንበት ሁኔታ አለ። ከሁሉ በላይ ግን 2014 በትኩረት እንሰራለን ብለን ካሰብናቸው ስራዎች ውስጥ አንዱ ኮሚሽኑ የሚሰራባቸው እና አገልግሎት የሚሰጥባቸው የህግ ማዕቀፎች፣ አሰራሮች፣ ደንቦች እነዚህን ከማዘጋጀት፣ ከመቅረጽ፣ ከማሰልጠን፣ ተግባራዊ ከማድረግ አኳያ የተሰሩ ስራዎች በጣም ውጤታማ ነበሩ ብለን ነው የምናየው። ይሄም እንደ አንድ ስኬት ያየንበት ሁኔታ አለ። እንደዚሁ በቴክኖሎጂ አጠቃቀሙ ረገድ የሄደባቸው ርቀቶች በጣም ውጤታማ ነበሩ ብለን ለማየት ችለናል። ሌላው ገቢ ነው። ገቢ በአመቱ እንግዲህ በብዙ challenge ውስጥ፣ አንተ እንደምታውቀው በጣም አገሪቷ በብዙ challenge ውስጥ ነው ያለፈች ያለችው። ከገቢ ንግድ ስርዓታችን ወደ 140.5 ቢሊዮን ብር ወይም የእቅዳችን 91%ን ያከናወንበት ትልቅ ስኬት ተብሎ የተወሰደበት ሁኔታ አለ። በዚህ ደረጃ አመራሩም ሰራተኛውም ከላይ እስከታች ያበረከተው አስተዋጽኦ በጣም ትልቅ ነው የነበረው። ኤክስፖርትን በሚመለከትም እንደዚሁ አገሪቷ በዚህ ውጥንቅጥና አስቸጋሪ ሁኔታ ውስጥ ሆና ወደ 4.3 ቢሊዮን አካባቢ ገቢ ያገኘችበት ሁኔታ አለ፣ ከኤክስፖርት ምርቶቻችን ማለት ነው። እነዚህን በማሳለጥ በኩልም የጉምሩክ ኮሚሽን ከላይ እስከታች በሁሉም አካባቢዎች የተጫወታቸው ሚናዎች በጣም ሰፊ ነበሩና ይህም እንደ አንድ ታላቅ ስኬት ተወሰደበት ሁኔታ አለ። የቀረጥ ነጻ መብትንም ከማገልገል አኳያ ወደ 89 ቢሊዮን ብር የተገመቱ የተለያዩ የቀረጥ ነጻ መብቶች አገልግሎቶች የሰጠንበት ሁኔታ አለና ስለዚህ ከገቢው perspective በጣም ወሳኝ ስራዎች የሰራንበት፣ ለሀገሪቷም ትልቅ ሊባል የሚችል ውጤት ያስገኘንበት አመት ነው ብለን ነው የወሰድነው። ሌላ ኮንትሮባንድና ህገወጥ ንግድን በመከላከል በኩል የተሰሩ ስራዎች ናቸው። ከዚህ አኳያም ከጊዜ ወደ ጊዜ በጣም እያደገ የመጣ የኮንትሮባንድና የህገወጥ ንግድ ቁጥጥር ስራዎቻችን የተጠናከረና በብዙ መልክ ውጤት የተገኘበት ነው የነበረው። በአጠቃላይ የወጪና ገቢ ኮንትሮባንድ ብቻ የወሰን እንደሆነ ወደ 6 ቢሊዮን ብር የተገመቱ የተለያዩ ቁሳቁሶች በቁጥጥር ስር ያዋልንበት ሁኔታ አለ። እነዚህ በቁጥጥር ስር ያዋልናቸው ቁሳቁሶች ከጤና ረገድ፣ ከ security ረገድ፣ እንደገና ደግሞ ከኢንቨስትመንት ረገድ አገር ውስጥ ቢገቡ ኖሮ ይፈጥሩ የነበረው አደጋ በጣም ከፍተኛ ነበርና በዚህም ረገድ ትላልቅ ውጤቶች የተገኙበት ስራዎች ሰርተናል። ህገወጥ ንግድን ከመቆጣጠር አኳያም ወደ 33 ቢሊዮን ብር የተገመቱ እቃዎች ላይ የመቆጣጠር እርምጃ ወስደናል። ይሄ በቀጥታ በህገወጥ ንግዱ ማለት under invoice በማድረግ አገር ልታጣ ትችል የነበረው ሀብት ነው እና የነበረው በዚህም 33 ቢሊዮን በአጠቃላይ ከተለያየ የኮንትሮባንድ ህገወጥ ምንጭ በነበረውን የ intelligence፣ የድንገተኛ ፍተሻ፣ የመደበኛ ፍተሻ፣ የኮንትሮባንድ ቁጥጥር፣ ቀረጥ ነጻ መብት አላግባብ በመጠቀም ጥፋት ፈጽሞ የነበሩ፣ በ auditing፣ በህግ ተገዥነት ስራዎቻችን ሁሉ ባረግናቸው ሁለገብ እንቅስቃሴ ጥረቶችና ቁጥጥሮች 50 ቢሊዮን ብር የተገመቱ የተለያዩ ቁሳቁሶችን በዚህ አመት ለመቆጣጠር የተቻለበት አመት ነው የነበረውና ይህ አመት ስለ እውነት ለመናገር ብዙ ስራዎች የሰራንበት።
ጥሩ ነው። እስቲ በዝርዝር እስኪ እናያቸው። ኮንትሮባንዱ ላይ በተለይ ከገቢ perspective አኳያ የተሻለ ነው ያሉት ላይ እንግዲህ እኔ የተያዘው ነው፣ ያልተያዘው ደግሞ ሲሰላ በኋላ በዚህ በቀንድ ከብቱም በማዕድኑም በምኑም እናየዋለንና ውጤታማ ነው ብሎ ለመናገር ይቻላል ወይ? እናንተ ካስገባችሁት ገቢ በላይ የሚንቀሳቀስ የኮንትሮባንድ ዝም ብለን ማሳያ ብንወስድ ለምሳሌ በህጋዊ መንገድ ሀገሪቷ በዚህ ዓመት የቀንድ ከብት ብዛት በ200% በህጋዊ መንገድ ከወጣው የሚበልጥበት ሁኔታም አንድ መረጃ ተመልክቼ ነበርና ይሄ ሲሰላ በኮንትሮባንድ ረገድ እናንተ ያዳናችሁት እንደተጠበቀ ሆኖ ከዚያ ባሻገር ያልዳነው የሚበዛበት እድል ሊኖር እንደሚችል ስለሚገመት በኮንትሮባንድ ረገድ ውጤታማ ነን ብሎ ማለት ይቻላል ወይ? የኮንትሮባንድ ጉዳይ የፖለቲካ ቁርጠኝነትን ይጠይቃል እንጂ በቀላሉ እንዲህ በዛቻና በእርምጃ ሊወገድ አይችልም የሚሉ ተመራማሪዎችም ለዘርፉ ቅርብ የሆኑ ሰዎችም ሲናገሩ ይሰማልና በእርግጥ አሁንስ የፖለቲከኛ ቁርጠኝነቱ አለ ወይ? ኮንትሮባንድ ላይ አፍን ሞልቶ ውጤታማ ነን ማለት ይቻላል ወይ? ከዚህ እንነሳና በዝርዝር ሌሎች ማሳያዎችን ጠቅሳለሁ።
እሺ፣ ኮንትሮባንድ አደጋና ተጽዕኖ አንተ ቅድም እንዳልከው የአደጋው ስፋትና ጥልቀቱ በጣም ትልቅ ነው። እንደተባለው ወጪ ምርቶቻችን ላይም ኮንትሮባንድ የደቀነው አደጋ በሁሉም ዘርፍ፣ ለምሳሌ በቁም እንስሳት ኮንትሮባንድ፣ በምግብ እህሎች ኮንትሮባንድ በኩል እና ሌሎችም ጥራጥሬዎች፣ በተወሰነ መልክ ቡናንም ጨምሮ ቀላል ሊባል አይችልም በመሰረቱ ማዕድናትንም ጨምሮ። ስለዚህ ቻሌንጁ እውነትም ትልቅ challenge ነው በመሰረቱ። እኔ ውጤት አለ ብዬ ለመናገር የሞከርኩት በዚህ አስቸጋሪ ሁኔታ ውስጥ ሆነን በተለይ የጉምሩክ ኮሚሽን እና የፌዴራል ፖሊስ እና በተወሰነ መልክ ደግሞ የብሔራዊ መረጃና ደህንነት አገልግሎት ጋር በተሻለ መልክ የነበረው ቅንጅት ይሄን ውጤት አምጥቷል። ስለዚህ ውጤት መናገር ስለነበረብን ነው። ውጤቶቹ በመስራታቸው ምክንያት የተገኙ በመሆናቸው ምክንያት ነው። በዚህ ደረጃ 24 ሰዓት በሁሉም ኬላዎቻችን ላይ እና ከኬላዎቻችንም ውጪ እንግዲህ የሀገሪቷ መውጫና መግቢያ በሮች በጣም ሰፊ ከመሆናቸው አኳያም ጭምር ጫናው በጣም ከባድ ነው።
ሰፊ ናቸው።
እውነት ለመናገር ከሆነ ነዳጅ ይወጣል፣ የማይወጣ አይነት የኮንትሮባንድ የለም።
ከባድ ነው። እኮ ለምን ከበደ ነው? አሁን ጫናው ሲከብድ የፖለቲካ ቁርጠኝነት ቢኖር ኖሮ ጫናው በዚህ ደረጃ፣ እስቲ አንድ ማሳያ ልንገሮትና ይህን ያህል መግቢያና መውጫ በሮቹን እንተዋቸውና ለምሳሌ በዚህ ዓመት አሁን 2022 ላይ አንድ የተመለከትኩት ሪፖርት የዚህ የሲጋራ ንግድ ለቁጥጥር እንዲመች ተብሎ በአንድ እንትን ተቋም ብቻ እንዲመረት ተብሎ ነው ይሄ የዚህ የኢትዮጵያ ትንባሆ ድርጅት ከዛ ሲሸጥም ለአንድ እንትን የተሸጠውና በዚህ ዓመት ብቻ 4.5 ቢሊዮን ብር ለሀገሪቷ ገቢ መሆኑ የነበረበት መታጣቱንና መንግስትና ይሄ ተቋም የሚያመርተው የሚታወቁ ስድስት አይነት ሲጋራዎች ሆነው ሳለ በኮንትሮባንድ እዚህ ሀገር ላይ 70 አይነት ሲጋራ ይቸበቸባል በአደባባይ ከተማ ውስጥ። ስለዚህ አንደኛ ሀገሪቷ የውጭ ኢንቨስትመንትን ከመሳብ አኳያ ይሄ የጃፓን ቶባኮ የሚባለው company በራሱ ሰራተኞችን እየቀነሰ ያለበት ሁኔታ እንዳለ እዛ ሪፖርታቸው ላይ ተመልክቻለሁ። እና እንደዚህ አይነት ከተማ ውስጥ የሚዘዋወር በአደባባይ የሚቸበቸብ የኮንትሮባንድ ንግድ ባለበት ሁኔታ ላይ ሰንሰለቱ የረዘመ የሙስና ኃይል በዚሁ በመንግስት መዋቅር ውስጥ ከሌለ በስተቀር ሁልጊዜ ቻሌንጁ በጣም ሰፊ ነው እያሉ መሄድ ተገቢ ነው ወይ? እንዲያ እንደው ሌላው ሌላው ይሄ በጦር መሳሪያ ታግዞ የሚደረገው ዘረፋና የኮንትሮባንድ ንግድ ልክ ነው፣ ቻሌንጁ ብዙ ነው። ሀገር ፈተና ውስጥ ባለችበት ሁኔታ ላይ አስቸጋሪ ሊሆን ይችላል። ግን በአደባባይ የሚታወቁትንም ዳተኝነቱ ካለ እንዴት የሚል ነገር ብዙዎች ስለሚያነሱ ነው።
የፖለቲካ ቁርጠኝነቱ እንደ ሀገር እንግዲህ በፌዴራል ደረጃ ያለውን ነው ማውራት የሚችለው አፌን ሞልቼ። በፌዴራል ደረጃ ከክቡር ጠቅላይ ሚኒስትሩና በየጊዜውም ከኤክስፖርት ብሔራዊ ኮሚቴ ጋራም በስፋት ከምናያቸው ጉዳዮች እና በስፋትም ከሚገመገሙ አቅጣጫም ከሚሰጥባቸው ጉዳዮች ውስጥ አንደኛው የወጪ ኮንትሮባንድ ጋር የሚያያዙ ጉዳዮች ናቸው። ይሄ በዚህ level ጠንካራ የሆነ commitment አለ ብዬ መናገር እችላለሁ። እንግዲህ ይሄ ኃይል ከስሩ የሚያሰማራቸው የተለያዩ አካላት ይኖራሉ። Customs፣ የንግድና ቀጠና ትስስር፣ የፌዴራል ፖሊስ፣ የፍትህ አካላትን ያሰማራል። በዚህ ደረጃ ከጊዜ ወደ ጊዜ መሻሻሎች አሉ። ስለ እውነት ለመናገር ከሆነ ይሄ ማለት ችግሮቹን ተቆጣጥረናቸዋል ወይም ደግሞ በችግሩ ልክ እርምጃ ተወስዶ ችግሩን የመቆጣጠር ኃይላችን ከኮንትሮባንዲስቶቹን መቆጣጠር በሚገባ መቆጣጠር የቻለ ነው ለማለት አይደለም። Commitment ኡ ከጊዜ ወደ ጊዜ እያደገ የመጣ ነው። አንድ፣ ይህንን fact መካድ አንችልም። ሁለተኛ፣ በየኬላዎቻችን ላይ የምንወስዳቸው እርምጃዎችን በተመሳሳይ፣ ኬላ ብቻ አይደለም by the way፣ በዚህ ደረጃ ላይ የተሰማሩ አካላትን የማጥራት ስራዎች ላይ የሚወሰደው እርምጃ ተራ ሊባል አይችልም። ይህንን በ fact አስደግፌ ማስቀመጥ ስለሚቻል ብዬ ነው። ከዚህ በላይ ይሄ ኃይል መጠናከር መቻል አለበት። ብቻውን ግን ይህንን ችግር ይቆጣጠራል ብዬ አላምንም።
አይችልም። አዎ፣ ሌላውም የመንግስት መዋቅር ድጋፉ ከሌለ እንደውም ቅርብ ጊዜ ትዝ ይሎት እንደሆን አሁን በዚሁ በዋልታ ዜናም ላይ ተላልፎ ነበረ።
Exactly.
የንግድና ቀጠናዊ ትስስር ሚኒስትር ዴታው በየኬላው የዚህ የኮንትሮባንድ ንግድ ላይ የሚያዙ ሰዎችን ለማስለቀቅ በዋናነት ተሳትፎ ያላቸው አካላት የመንግስት መዋቅር ውስጥ ያሉ ባለስልጣናት ናቸው የሚል መረጃ ወጥቶ ተመልክቻለሁ። በዚያው ልክ ደግሞ ባለፈው ዓመት ይመስለኛል ወደ 1200 የሚሆኑ በቁጥጥር ስር የዋሉ የኮንትሮባንድ የጫኑ መኪኖች የመንግስት ሆነው ነው የተገኙት። በዚያም ላይ ደግሞ እንደዚህ አይነት ኮንትሮባንድ የጫኑ መኪኖች ላይ ሕጉ የመንግስት መኪና ሲሆን የሚል በግልጽ አላመለከተም እና ለመቅጣት ሁሉ የተቸገራችሁበት ሁኔታ እንዳለ ነው መረጃዎችን የተመለከትኩትና ሲጀመር ሕጉ ለምን የመንግስትን መኪና ለመቅጣት ተመቻችቶ እንዴት አልወጣም? አሁንም ሌላ ሰንሰለቱ የረዘመ በዚህ ንግድ ውስጥ የተሰማራ የማፊያ ቡድን አለ ነው ጥያቄው።
Yeah, by the way በመንግስት በኩል aggressively የምንሄድባቸው እርምጃዎች አሉ። አንተ እንደምታውቀው ለምሳሌ customs መስመር የወሰድክ እንደሆነ በጣም ከፍተኛ የሆነ የማጥራት ስራዎች አካሂደናል፣ እርምጃ ወስደናል። አንድ።
እሺ።
ሁለተኛ፣ customs ብቻ አይደለም፣ በአጠቃላይ የንግድ ስርዓቱ ማሳለጥ ውስጥ ድርሻ ያለው አካል በጣም በርካታ ነው። የንግድና ቀጠና ትስስር፣ ሌሎችም አካላት ስለሚኖሩ ብዙ ተዋናዮች አሉ። ከሁሉ በላይ እኔ በፌዴራል ደረጃ እርግጠኛ ሆኜ መናገር የምችለው በጣም ጠንካራ የሆነ organized የሆኑ እርምጃዎች ይወሰዳሉ። በፌዴራል ፖሊስም፣ በእኛም በብሔራዊ መረጃም በዚህ ደረጃ የተጠረጠሩ አካላት ላይ እልህ አስጨራሽ ትግሎች ተካሂደው በአሁኑ ሰዓት እንዲሁ ተሽሎክልኮ ጥፋት የሚፈጽም አካል ካልሆነ በስተቀር እንደዛ አይነት ገንግኖ ከኮንትሮባንዲስቶቹ ጋር እጅና ጓንት ሆኖ ኔትወርክ ፈጥሮ በዚህ ደረጃ፣ because ዝርዝር ጥናቱን ስለማውቀው፣ ዝርዝር እርምጃዎቹንም ስለማውቃቸው በዚህ ደረጃ አይደለም to be frank ችግሮች። ይሄ ማለት ግን ችግሮቹ አሁንም ነጥፈዋል ማለት ግን አይደለም እና ይህን እውነት ማስቀመጥ ይገባል። ትግሎች፣ friction ኖች አሉ በዚህ በኩል አንድ። በሌላ በኩል ደግሞ እነዚህ ኮንትሮባንዲስቶች by the way ቅድሙን data ትንሽ triangulate አድርጎ ማየትም የሚያስፈልግ ይመስለኛል ከትንባሆ perspective የተወሰደ እንደሆነ። ምክንያቱም አንዳንድ data ዎች triangulate ካላረካቸው ሚዛናዊነታቸውን እንዳያጡም ጭምር፣ ምክንያቱም እዚህ ጋር የተያዘውን ኮንትሮባንድ data ማየት በጣም ጠቃሚ ነው።
Okay. እሺ።
በርካታ የሆነ የሲጋራ ኮንትሮባንድ የተደረጉ ኮንትሮባንድ ሲጋራዎች ይያዛሉ።
ሲጋራ
በጣም በርካታ አሉ።
ይሄ ሁሉ ተይዘውም ነው እንደገና ይሄ።
Exactly፣ በጣም በርካታ ነው የሚያዘው። በሌላ በኩል ደግሞ እንደተባለው ደግሞ ኮንትሮባንዲስቱ በተለያየ ዘዴ፣ በተለያየ ጊዜ፣ በተለያየ chain፣ customs እንግዲህ across the board ሀገሪቷን 360 ዲግሪ ሊሸፍን አይችልም። ወይም የፌዴራል ፖሊስም እንደዚሁ ነውና ይሄም ጭምር እንደ አንድ ድል ሊጠቀሙ ይችላሉ ብሎ ማሰብ በጣም ጠቃሚ ነው። ከዛ በላይ እኔ ኮንትሮባንዲስቱን ሁኔታ እንዲሁ በተራ ነገር አይደለም ማየት ያለብን። By the way አንደኛ የሚጠቀሙባቸው ጊዜ፣ የሚጠቀሙባቸው ተሽከርካሪዎች፣ የሚጠቀሙባቸው ዘዴዎች እንደዚሁ በእርግማን የምንፈታቸው ብቻ አይደለም by the way። ስለዚህ የሁሉንም አካል ጠንካራ ትብብር ይፈልጋል። በክልል ደረጃ የወሰን እንደሆነ ስለ እውነት ለመናገር እዚህ ግባ የሚባል የጸረ ኮንትሮባንድ እንቅስቃሴ የማይደረግበት አካባቢ አለ። በተለይ ደግሞ ችግሩ ጎልቶ የሚታይባቸው አካባቢዎች በአፋር፣ ከውጭ ሀገር ከሚያጎራብተን የአፋር ክልሎች፣ ሶማሌን ከሚያጎራብተን አካባቢዎች፣ በደቡብም እንደዚህ ነውና ሁሉንም territory የትኛውንም የሰው ኃይል አሰልፈም ቢሆን ችግሩ 100% መቆጣጠር ይቻላል ብሎ መገመት አይቻልም።
ታይበት።
ይሄ ማለት ለ excuse ሊቀርብ አይችልም። By the way እነዚህ አካላትም ጭምር የፌዴራልም ተቋም ጭምር በጣም ጠንካራ ቅንጅት ፈጥረው መስራት አለባቸው። ይሄ ቅንጅት እንዲመጣ እና የብሔራዊ የጸረ ኮንትሮባንድ ግብረ ኃይል በሁሉም ደረጃ በፌዴራል፣ በክልል፣ በዞን፣ በወረዳ፣ በቀበሌ እንዲጠናከርና በህብረተሰቡ የትግል ግለትም ጭምር ጠንካራ ሆኖ እንዲሰራ የሚደረጉ ግፊቶችና ጥረቶች አሉ። ይሄ የተጠናከረ በሄደ ቁጥር ይሄንን ችግር ልንቆጣጠረው እንችላለን። ቻሌንጁ ግን ምንም የሚካድ አይደለም።
እኔ አሁን ለማለት የፈለግኩት አሁን አንዳንድ ጊዜ ማስታመም ማባበል ለምንድን ነው? ለምሳሌ እርሱ ያሉኝ ነገር አለና ኮንትሮባንዲስቶቹ በነገራችን ላይ ማፊያ ናቸው፣ ለሰውም ለሕይወትም አደጋ ናቸው። በጣም ከባድ ነው፣ ይገባኛል። እንትኑም ሰፊ ነው ድንበር የሚያካልላት ሀገሪቷን እና ግን አሁን አንዳንድ አሁን በቀደም የእናንተን ድረገጽ ስመለከት በጣም ጩኸት የበዛባቸው comment ኦች ተመለከትኩና እንደዚህ አይነት ነገር ፈትሻችሁ ግብረ መልስ አትሰጡም ወይ? ለምሳሌ የሚታወቁት ላይ ነው የምነግሮት። ለምሳሌ አሁን ሀረርና ሶማሌ አካባቢ በይፋ ለአስመጪና ላኪዎች የምንድን ነው የኮንስትራክሽን ፈቃድ የተሰጣቸው ከመንግስት ባለስልጣናት ጋር ተመሳጥረው በኮንስትራክሽን ፈቃዳቸው ከቀረጥ ነፃ እያስገቡ ላልተገባ ጥቅም የሚያውሉ መሆኑን የተመለከተ አቤቱታና ጩኸት መዓት ነው የእናንተ comment ላይ። እንግዲህ አንድ ሰው ብቻ አይደለም፣ በጣም ብዙ በርካታ ሰዎች ይህን ሲሰጡ የሆነ ነገር እንዳለ ትልቅ alarm ነው። ከዚያ ባሻገር እንደዚሁ በተመሳሳይ የእርሻ መሳሪያዎችም ላይ ጭምር የዘርፉ ከዘርፉ ጋር ምንም አይነት ግንኙነት የሌላቸው አካላት አምጥተው ላልተገባ ጥቅም እየዋሉት መሆኑን የተመለከተም እዛ ይመጣልና በ monitoring እንትናችሁ መሰረት እሱን ተመልክቶ እዛ ቦታ ላይ የተባለው ልክ ነው አይደለም ብሎ ቶሎ patrol ስራ ከማከናወን አኳያ እንዲህ የሚታወቁትን የጩጪም ኬላ በሐዋሳ በኩልም እንዲሁ በተመሳሳይ አንድ ተራራ አለ። ከዛ በስተጀርባ በሞተር ሳይክል የታገዘ ምናምን በቃ የሚታወቀውን እየደመሰሱ መሄድ ካልተቻለ አሁንም ሌላ እጁ የረዘመ አካል አለ ከሚል አኳያ ነው እና ይህን እንዴት ነው የምታዩት? እስኪ።
የቀረጥ ነጻ መብት አሰጣጥ ሁኔታዎች ሙሉ በሙሉ በሀገር ደረጃ የተቀየረበት ሁኔታ አለ። በአዲሱ የጉምሩክ አዋጅ 1160 2011 ቀደም ሲል ተበታትነው በሁሉም ክልሎች ይሰጥ የነበረ፣ በከተሞችም ጭምር እና በተለያየ አካላት ይሰጥ የነበረ የቀረጥ ነጻ መብት በአሁኑ ሰዓት በአዋጁ አንቀጽ 129 ንዑስ አንቀጽ 1 እና 2 መሰረት በገንዘብ ሚኒስቴር በኩል እንዲሰጥ ሆኗል። ይሄ በመሰብሰቡ ምክንያት የመጀመሪያው የወሰነው እርምጃ በሕግ መመለስ ነው። የመጀመሪያው ተበታትኖ ሁሉም አካላት ያው እጁን እያስገባ ከሚያንቦጫርቅ ይልቅ እና ለቀረጥ ነጻ መብት ዝም ብለህ የማትቆጣጠረው right አትስጥ ስለሚል ሕጉ እሱን ለመሰብሰብ በክቡር ጠቅላይ ሚኒስትሩ አቅጣጫ ተሰጥቶ ጭምር ሕጉም በዚህ ደረጃ የተቀረጸበትና ስራ ላይ የዋለበት የታወጀበት ሁኔታ ስላለ አሁን በትልቁ ጥናክረ መልክ ስራ ላይ የዋለበት ሁኔታ አለ። አሰጣጡ ላይ ያለውን ሁኔታ መፍታት ያስፈልጋል መጀመሪያ። ይሄ ሲሆን ብዙ አደጋዎችን ከወዲሁ ማስቀረት ይቻላል ነው አንዱ። ሁለተኛ ሂደት ደግሞ እንግዲህ በፊት የተሰጡት በተለይ ከለውጡ ከመምጣቱ በፊትም ጭምር በጣም ከፍተኛ የሆነ ስለነበረ፣ ተበታትኖ ይሰጥ ስለነበረ፣ ብዙ አካላት የሚሰጡ ስለነበረ የክልሎችም የክልል ኢንቨስትመንትም በከተማ ደረጃም የተለያዩ አካላት ናቸው የሚሰጡትና ይሄ ቁጥጥሩን በጣም አስቸጋሪ አድርጎ ቆይቷል። ያኔ የተጻፉ ደብዳቤዎች፣ ያኔ የተወሰኑ ውሳኔዎች ከዛ graduate ለማድረግም ያስቸገረበት ሁኔታ ስላለ እሱን ለመቆጣጠር ሲባል የጉምሩክ ኮሚሽን ከገንዘብ ሚኒስቴር ጋር በመሆን በጣም ጠንካራ እርምጃ ወስዷል። ስለዚህ አሰጣጡ ላይ ያለው ሁኔታ የተፈታበት ሁኔታ እንዳለ ወስደን የተሰጡት ግን በትክክል ስራ ላይ የዋሉ ናቸው ወይ የሚለውንም የወሰነ እንደሆነ ጠንካራ ቁጥጥር እናደርጋለን። ለምሳሌ በ post clearance audit፣ በ intelligence ዘርፎቻችን ጠንካራ ክትትል እናደርጋለን። ወደ 1.4 ቢሊዮን ብር ማስከፈል የቻልንበት ሁኔታ ቁጥጥሩ በመካሄዱ ነው።
እሺ።
የሚቀር ነገር የለም ማለት አይደለም። በቀጣይም እነዚህን ስራዎች አጠናክረን እንቀጥላለን።
አሁን ለምሳሌ ከ tour ጋር የተያያዘ ከባህልና ቱሪዝም ሚኒስቴር ጋር ራሱ በዝርዝር የተሰጡትን የቀረጥ ነጻ መብቶች ጥናት የጀመርንበት፣ አሁንም ከብሔራዊ መረጃና ደህንነት አገልግሎት ጋራም በድጋሚ በሚገባ የተሰጡትን back መረጃዎቹ ስላሉ ምን ላይ ነው ያሉት የሚለውን ለመቆጣጠር ከነዚህ አካላት ጋራም ተቀናጅተን ስራ የጀመርንበት ሁኔታ አለ። እንግዲህ ወደ ክልል የወረድክ እንደሆነ አንዳንድ ክልሎች ደግሞ ይሄንን የተለጠጠን መብት ቁጥጥር እንዳይደረግ የሚፈልጉ አካላት ቅድም እንዳልከውም ባለስልጣንም ጭምር እጃቸው ሊኖርበት ይችላል እና እነዚህንም ጭምር by the way ተፋትገህ መቆጣጠርም ጭምር ስለሚያስፈልግ በዚህ ደረጃ ቻለንጁ አለ። ግን በኮሚሽኑ በኩል ተቆጣጥረን 1.4 ቢሊዮን ብርን አላግባብ ከተጠቀሙት ማስገባት ከቻልን ከሌሎች አካላት ጋር ደግሞ በበለጠ የተጠናክረን በሰራን ቁጥር ይህን አደጋ deter ለማድረግ እንሰራለን ብዬ ነው የማምነውና ከሁሉ በላይ አንተ መብቱ የተሰጠው ሰው መታመን መቻል አለበት፣ የመጀመሪያ ጉዳይ። ምክንያቱም አንድን ኢንቨስትመንት ወይም የቀረጥ ነጻ መብቱ ለተፈቀደለት ዓላማ አውለዋለሁ የሚለው ስምምነቱን በወሰደውና በሰጠው አካል መካከል የተፈጸመ ነው።
ብሎ
የቁጥጥሩ ጉዳይ ቀጥሎ የሚመጣው ሶስተኛ ነገር ይመስለኛል። ይህም ቢሆን ተጠናክሮ መቀጠል አለበት። ከምንም በላይ ግን የተፈቀደለት ሰው ታማኝነቱን የማያጓድል ከሆነ፣ ታማኝነቱን የሚቀጥል ከሆነ ስለ ቁጥጥር እኮ ኋላ ነው የሚታስበው።
ግን አንዳንዴ ደግሞ ሲገኝ አሁን tour ን ስላነሱልኝ